የዛሬው ልብ ሰቃይ ጥያቄ እንደዚህ የሚል ነው። በትዳርም ሆኜ የቀድሞ እጮኛዬን መርሳት አቃተኝ፣ ምን ይሻለኛል? ከእርሱ ጋር ያሳለፍኩት ሁሉ እንደ ፊልም እየመጣ የአሁኑን ባሌን ልወደው አልቻልኩም፣ ትዳሬንም ደግሞ ማጣት አልፈልግም፣ መንታ መንገድ ቆሜያለሁ የሚል ነው። በጣም የሚገርም ነው። ለዚህ ስድስት መልስ አለኝ። የመጀመሪያው መልሴ ምንድን ነው? ወደ እግዚአብሔር የበለጠ ቅረቢ እህቴ፣ ወደ እግዚአብሔር የበለጠ ቅረቢ። ወደ እግዚአብሔር የበለጠ ስትቀርቢ ክፉ ሐሳብ ካንቺ ይርቃል፣ ሰይጣን ካንቺ ይርቃል፣ ፈሪሃ እግዚአብሔር ወደ አንቺ ይቀርባል ማለት ነው። ሁለተኛው ያንቺ እንዳይደለ አእምሮሽን አሳምኚ። ያንቺ ባል አሁን ያገባሽው ነው እንጂ የድሮ እጮኛሽ አይደለም። ስለዚህ የድሮ እጮኛሽ ያንቺ አይደለም፣ እሱ የሌላ ሰው ነው። በትዳርም ሆኜ የቀድሞ እጮኛዬን መርሳት አቃተኝ። ብዙ ነገር ከእሱ ጋር አሳልፈሽ ሊሆን ይችላል። አሁን ያ እንዳለፈ ውሃ አልፏል። አሁን ከባልሽ ጋር አጠናክረሽ ትዳርሽን ይዘሽ ነው መቀጠል ያለብሽ። ሶስተኛ፣ የዝሙት ኃጢአት እየሰራሽ ነውና ንስሐ ግቢ። በማቴዎስ 5:28 ወደ ሴት ያየ በልቡም የተመኘ አመንዝሯል ይላል። ያም ወደ ወንድም ያየ ለሴትም ይሆናል። ስለዚህ የድሮ እጮኛሽን እያመጣሽ በሐሳብሽ ከሱ ጋር እያመነዘርሽ ስለሆነ ተጠንቀቂና ንስሐ ገብተሽ ተመለሽ። አራተኛ፣ የገባሽውን ቃል ኪዳን አስቢ። የገባሽው ቃል ኪዳን ከዚህኛው ካሁን ባልሽ ጋር ነው። በሐዘንም በደስታም በማግኘትም በማጣትም ላልክድህ ቃል እገባለሁ ብለሽ የገባሽውን ቃል ኪዳን አስቢ። የቃል ኪዳኑ ባለቤት እግዚአብሔር ነውና በአንቺና በጉብዝና ባልሽ መካከል እግዚአብሔር ምስክር ነውና ቃል ኪዳንሽን አክብሪ። አምስተኛ፣ መታሰቢያ ነገር ካለ ከድሮ እጮኛሽ አጥፊ። የድሮ እጮኛሽ ፎቶ ካለ፣ በፌስቡክ ጓደኛ ከሆንሽ በቃ እንትን delete አርጊ፣ block አርጊ። በቃ ምንም ነገር ወደ አንቺ እንዳይመጣ ማለት። ከሁሉ በላይ የድሮ መታሰቢያውን በልብሽ ያለውን block አርጊ። የድሮ እጮኛሽ አበቃ አልፏል። እሱ ex ነው። እሱ ex friend ነው። Ex ምንድን ነው? Ex wife, ex husband እንደሚባል ex እጮኛ ነበረ። አሁን ex ሆኖ ቀርቷል። እሱ በቃ ዋናው right ኡ ባልሽ ነው። ከዚህ ከ right ኡ ጋር right ነገር እያደረግሽ ቀጥይ ማለት ነው። ስድስተኛና የመጨረሻው ከመንታ መንገድ ተመለሺ። መንታ መንገድ ላይ የቆመ ሁለት ሀሳብ ያለው አንዱንም አያገኝም ይላል። ያኛውንም ላታገኝ የኛውንም ልታጭ ትችያለሽ እና በዚህ አይነት አካሄድሽ፣ ስለዚህ ያንን እርግፍ አድርገሽ ይሄኛው ባልሽ ጋራ በጥቂቷ ዘመንሽ ከዚህኛው ባልሽ ጋር እየተደሰትሽ ኑሪ። ይሄ መልካም ነው። ይሄ ባልሽ ይሄን ነገር ካወቀ የባሰ ትዳርሽ የተበላሸና የተማረረ ይሆናል። ስለዚህ ተመለሺ። ከዚህ በበለጠ ደግሞ የበለጠ ምክር ብትፈልጊ ደውዪልኝና እናወራለን። ጌታ ይባርክሽ እህቴ። እሺ፣ ወደ ሽልማት ጥያቄው አልፋለሁን። ከዛ ጨርሳለሁ ከ5 ደቂቃ በኋላ። ምንድነው ጥያቄው? የሽልማት ጥያቄ፣ የምወደውን ሰው አንዴ ከታደልኩኝ ዘመኔን ልጨርስ ዳሽን እያልኩኝ ነው የሚለው። ያ ዳሽን ምንድን ነው የሚል ነው። እና እሱ ህብረ ቃሉ ሰሙና ወርቁ እሱ ላይ ነው የሚገኘው ነው። መልሱ ምንድን ነው? ገድሉን እያየሁኝ ነው። የምወደውን ሰው አንዴ ከታደልኩኝ ዘመኔን ልጨርስ ገድሉን እያየሁኝ ማለት ነው። ገድሉን እያየሁኝ ማለት ምን ማለት ነው? በቃ እግዚአብሔር የምወደውን ሰው ሰጥቶኛል። ከሱ ጋራ የጌታን ገድል ታምራቱን መልካምነቱን እያየሁኝ ዘመኔን ጨርሳለሁ። በትዳሬ የአምላኬን እጅ እያየሁ፣ ገድሉን እያየሁ፣ ታምሩን እያየሁ ነው። ይሄ ሰሙ ነው። ወርቁ ግን የምወደውን ሰው አንዴ ከታደልኩኝ ዘመኔን ልጨርስ ገድሉን እያየሁ ማለት ገድሉ የሚባል ነው ባሏ የዚህ ሴት። በቃ አንዴ ገድሉን ታድያለሁ። ከገድልዬ ጋራ ገደሉን እየተሻገርኩኝ ዘመኔን እጨርሳለሁ። ታምር እያየሁኝ፣ ገድሉን እያየሁኝ፣ እሱን እያየሁ በቃ ከሱ አይኔን ወደዛ ወደዛ ሳላረግ አንዴ ታድያለሁኝ።
በፊት አይኔ ወዲያ ወዲህ ይል ነበር። እግዚአብሔር ግን አንዴ ገድሉን ሰጠኝ። ከዚህ በኋላ ገድሉን እያየው ከገድልዬ ጋራ ገደሉን እየተሻገርኩ እኖራለሁ ነው። ባሏ ገድሉ ይባላል ስሙ። ይሄ ነው እና ሰምና ወርቁ ይሄ ነው። ወርቅ በቀላሉ አይገኝም፣ ተቆፍሮ ነው። ብዙ ቆፍራችኋል። ቢሆንም ጌታ ይባርካችሁ። በደንብ የቆፈረ ነው የሚሸለመው። ዛሬ እንግዲህ ለሙከራ መልስ ለሰጣችሁ ሁሉ ተባረኩ። ጌታ ይባርካችሁ። እዚሁ ላይ ከመጨረሴ በፊት ማስታወቂያዎች እናገራለሁ። ማስታወቂያ ዛሬ ካስተማርኩት ያልገባችሁ ካለ ደውሉልኝ። ስልኬ መስመር ላይ ታገኛላችሁ። እንዲሁም record አድርጋችሁ በ3 ደቂቃ ውስጥ ጥያቄያችሁን በ WhatsApp መላክ ትችላላችሁ። Comment ኣችሁን፣ አስተያየታችሁን በ WhatsApp መላክ ትችላላችሁ። ምክር፣ ጸሎት ለምትፈልጉ ሁሉ ኢሜይል እና ስልክ ተጠቀሙ። ስልኬን ኢሜይል ተጠቀሙ። እግዚአብሔር እድሜ በሰጠኝ ሁሉ፣ ጊዜ በሰጠኝ ጊዜ ሁሉ እናንተን ለማገልገል ፈቃደኛ ነኝ። ይህን ሳደርግ በነፃ ነው። ምንም ቻርጅ የማደርጋችሁ ነገር የለም። ችግራችሁን ነው ቻርጅ እንዲሆን እና እንዲወገድ የምንፈልገው እና ስለዚህ ምንም ቻርጅ የለም፣ በነፃ ነው። ሌላው ደግሞ ጥያቄዎቻችሁ ጠይቃችሁ፣ ኢሜይል አርጋችሁ፣ text አርጋችሁ፣ በ record በ WhatsApp ወይም በሌላ ልካችሁ 2 ሳምንት በላይ ካልተመለሰ አላየሁትም ማለት ነው፣ ወይም ስራ በዝቶብኛል፣ ይቅርታ አድርጉልኝ። ስለዚህ እንደገና እንደገና ላኩ ማለት ነው። Record አድርጋችሁ ወይም text ወይም ኢሜይል አድርጋችሁ። ሌላው subscribe አድርጉ። Subscribe ስታደርጉ ይሄ ትምህርት ለብዙዎች ይዳረሳል። ሁለተኛ የእኛን ministry support ታደርጋላችሁ። YouTube ደግሞ የእኛን አገልግሎት ይህን ትምህርት ለብዙዎች ያዳርሳል ማለት ነው እና subscribe ማድረግ ከታች ያለውን ቀዩን subscribe የሚለውን መጫን ነው። እሱ ጥቁር ከሆነ አድርጋችኋል ማለት እሱን ተጫኑ፣ የደወል ምልክት ይመጣላችኋል። ያንን ደግሞ መልሳችሁ ተጫኑ። የደወል ምልክት ስትጫኑ ሁል ጊዜ የኔ ትምህርት በራሱ ይመጣላችኋል ማለት ነው። እኔ post በማድረግ ጊዜ ራሱ ያስታውሳችኋል ማለት ነው። በዚያ ሁኔታ ትዳራችሁን፣ ህይወታችሁን እየገነባችሁ ትሄዳላችሁ ማለት ነው። እግዚአብሔር ይባርካችሁ ሁላችሁም።